ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ቤተሰቦች? አማን ናችሁ? አለሁ እስኪ ይመስገን፣ ክብሩ ይስፋ ለጌታ። እኔ በጣም ደህና ነኝ። ዛሬ ደግሞ የእኛ አስታራቂ እኔ ሳልፈቅድ የትም መሄድ አትችም። የእኛ አስታራቂ የራሷ እያረደ የሰው ታማስላለች አሉ አያታችን ስትተረት ማለት ነው። የራሷ እያረደ የሰው ታማስላለች። የኔ ይር ችግር የለውም የሰው ግን እንዳይበላሽ ትለዋለች አሉ። መጀመሪያ የራስሽ ህይወት ብታስተካክል አይሻልሽም? የሰው ትተሽ መጀመሪያ የራስሽ ህይወት ብታስተካክል አይሻልሽም? የራስሽ ህይወት ብትመራ አይሻልሽም? በቃ አሁን በዛውም በዛውም ብለሽ እንግዲህ ሆድሽ መከራ ነው። አንድ ምሳ ካጎረሱ ወይም ደግሞ አንድ እራት ግማሽ እንጀራ ቁርሽ ከሰጡ ብለሽ ነው እንደዚህ የምታብጂ ሚዲያ ላይ። መጀመሪያ ከራስሽ ጋር መቼ ታረቀሽ? መጀመሪያ ከራስሽ ህይወት ጋር መቼ ታረቀሽ? ከገዛ ባልሽ ሚዲያ ላይ አዋርደሽ፣ ልጅሽን ቀምተሽ፣ አማችን ሰድበሽ፣ ከየገዛ ቤተሰቦችሽ ጋር ተዋርደሽ ሚዲያ ላይ እስከ ዛሬ ዝትዝርክክ ዝትርክክ ነበረ። ዛሬ ደግሞ እኔ ሳላፈቅድ የትም መሄድ አትችይም። ንግርሻ ሄሌን፣ እኔ ሳላፈቅድ የትም መሄድ አትችልም። ላስታርቅሽ ዛሬ እዚህ ሰሞን በእኔ ስላየው ባንቺ ምን አየው? ትላም ሻርምጣ ባንቺ ምን ታየ? ባንቺ የታየ ነገር ምንድን ነው? ባክሽ ባንቺ ምንድን ነው ታየው? አሁን እኮ አንቺ ውርደታም ሰው ክብርሽን ጠብቂ። ማጠብቂ ከሆነ በጣም አስቀያም ቪዲዮ ሰራለሁ። ገና በጣም መጥፎ የሰማው ነገር አለ። መጥፎ ከአፌ ላይ እስከ ዛሬ የተቆለፈው አንድ እባክሽ ወርቅዬ በፈጣሪ ስም ተብዬዋለሁ። እባክሽ ወርቅዬ ይሄን ምስጢር ካወጣሽው እኔና አንቺ በጣም ነው የምንጣላው። በእውነት በጣም ነው የምንጣለው። ይሄን ምስጢሩ በጣም ብያዥ እየተባለ በጣም ከባድ ምስጢር አለኝ። ይሄን ምስጢር ስለጠበቅኩ ነው እስከ ዛሬ ዝም አልኩሽ። አርፈሽ ብትቀምጪ ይሻልሻል። አሽሙር ንግግር ነገሩ ጣጠኛ አይደለች እንዴ? ቆምጭ አይደለሽም እንዴ? ጣጠኛ ቤተሰብ አይደለሽ እንዴ? አንቺ ጉራጌ አይደለሽ እንኮ፣ አንቺ ሻራምጣ ጉራጌ አይደለሽ እንኮ። አንቺ ከየት እንደመጣሽ እንኮ ሰምተናል እኮ። ነገር ግን በጣም ከባድ ምስጢር አለ። ጌታን ክርስቶስ ከኔ ጋር ከባድ ምስጢር አለ። አንደኛ ደረጃ አንቺ የተነገረ ከባድ ምስጢር አለኝ። ሁለተኛ ደረጃ ደግሞ እየሰማው አሁንም ምስጢር አለኝ። ይሄን ምስጢር ሚዲያ ላይ የሚታወጪ ከሆነ እናንተ ማንፋታ ነገር ውስጥ ነው የምንገባው። ወርቅዬ በፈጣሪ ስም እኔ አንቺ የምትናገር ከሆነ ቤተሰቦችን አጣለሁ፣ ቤተሰቦችን በሙሉ ነው ማጣው ብለሽ የተናገረሽ ምስጢር እንዳለሽ እወቂ። ታውቂያለሽ። በጣም በጣም አንቺ ይሄ ምስጢር የምታወጪ ከሆነ ከነ record ሽ ከነ ቃላትሽ የምታወጪ እኔ ካወጣውልሽ ሙሉ ቤተሰቡን ታጪያለሽ። ሙሉ ቤተሰቡን ግን በፈጣሪ ስለለመነሽ እስከ ዛሬ ምስጢርሽን ይዤዋለሁ። አርፈሽ ብትቀመጪ ይሻልሻል። አርፈሽ ብትቀመጪ ይሻልሻል። በፈጣሪ ስም ይዤ ያለሁ በፈጣሪም ይዤሻለሁ። ይሄን ምስጢሩ አንቺ ብቻ ነሽ የምታውቂ ሚዲያ ውስጥ። ግን እቺ አንድ ሰው ሰማ ማለት ሚዲያ ላይ ተሰራጨ። ከዛ በኋላ እኔ ብዙ ቤተሰቦችን አጣለሁ። ብዙ ደግሞ የሚያግዙኝ ብዙ ደግሞ ቤተሰቦችን አጣለሁ። ይሄ በጣም ጥብቅ ምስጢር ነው። ይሄ እንግዲህ እኔ እንጃ በጣም እችን ያችን ምስጢርን ያወጣው ቀን ግን ወዮልሽ። ያችን ምስጢሯ በልጅሽን ስላላችሁ ነው። እቺ ምስጢሯን ካወጣው ቀን ወዮልሽ። መጨረሻው አያምርም። መጨረሻው አያምርም። አርፈሽ ብትቀምጪ ይሻልሻል። እናቴ ትሙት እምባ ደም ነው ማስለቅስሽ። ደም ደም ዘላለም ቲክቶክ ሊቅርና ዩቱብ ላይ እንደማትመጣ ነው ማደርግሽ። ግን ስነ ስርዓት ቢሰር ይሻልሻል። ስነ ስርዓት ሚዲያ ላይ ቢሰር ይሻልሻል። አንቺ ቆሻሻ ሴተኛ አዳሪ ቦርኮ ማለት ነው። አርፈሽ ብትቀመጭ ይሻልሻል። አሽሙር ንግግር ማንም አልጠቀመም። መተሽ መተሽ በኋላ ልጁ ማነካት ነው። መቼ መተሽ በኋላ ፑአድ ማነካት ነው። ከዛች ውጭ ለነምች ምንም ሌላ አላማ የለሽ ማለት ነው። አንቺ ዋልገድ ማለት ነው። አንቺ ሆዳ ማለት ነው። ምን ነው እንጀራ ሄለን አላበላም አለችሽ እንዴ? እነዚህ ሰዎች ካላስታረቀሽ አላበላሽም አላጠጣሽም አለችሽ እንዴ? መጀመሪያ ከራስሽ ህይወት ጋር መቼ ታረቀሽ ነው ሰው የምታስታርቂ? አንቺ ቦርኮ ማለት ነው። አንቺ ሴተኛ አዳሪ፣ አንቺ 40 ወንድ ቀማሺ። ሁለተኛ ደግሞ በጣም የገረመኝና ያሳዘነኝ ነገር የሰው እናት ባትሰድብ ጥሩ ነው። የሰው እናት አማች አማች ክብር ናት። አማች ባትሰድብ ጥሩ ነው። አንቺ ቆሻሻ ማለት ነው። ከስር ትልሽ የሚወርደው አንቺ ግም ማለት ነው። ከብብትሽ ላይ የሚወርደው ውሃው ከስር እኮ ትል ነው የሚወርድሽ።
ስለዚህ አርፈሽ ብትቀመጪ ይሻልሻል። አርፈሽ ብትቀመጪ ይሻልሻል። እኔ ጌታ ምስክር ነው ብያለሁ። ከአንድ እናቴ አያሳየኝ፣ የእናቴ አይኔ አያሳየኝ። ከባድ ምስጢር አለ እኔ ጋር፣ ከባድ ከባድ ምስጢር። ግን ይሄ ምስጢር ነው ተነፈስኩኝ ማለት እኔ እንጃ፣ እኔ እንጃ። ታውቂያለሽ፣ በጣም ታውቂያለሽ። ብዙ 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 ነገር እንዳለ ታውቂያለሽ እ ስለዚህ እኔ እንጃ። ግን አንድ ቀን ግን መተፋት አይቀርም። አንድ ቀን ግን ይተፋለሁ፣ በእውነት ይተፋለሁ። አርፈሽ ብትቀመጪ ይሻልሻል። አንቺ ቆሻሻ ማለት ነው እ አንቺ እኮ ፈጣሪ ምላስን አንተ ጠብቀኝ። ፈጣሪ ፈጣሪ እቺ ቃላት ብቻ እንዳታስወጣኝ ሀደር ላንተስ ጌታ ሆይ ሀደር ላንተስ።
እንዴት ተገናኝታችሁ ነው?
አይ እኔ እና እሷ እንኳን ታሪኩ ብዙ ነው፣ ጓደኛሞች ነው አይደል?
ይቅርታ ጠይቋት እሷ ናት እምቢ እያለች ያለችው፣ እሷ ናት ignore እያደረገች ያለችው እየተባልኩ ነው። ስለዚህ እያንዳንዱ ነገር እኔ ሁሉም ሰው እንዲረዳ ፈልጋለሁ። ገባሽ?
አሁን ያቡ እየተናገረች ነበር። በጣም በጣም ተጸጽቻለሁ ያንን ነገር ስላደረግ።
No፣ መጸጸት አይደለም እንዴ።
ይኸውልሽ እኔ ፍቅር ከዚህ በኋላ የምሬን እንዳትደውይልኝ በቃ በእናታችሁ እኔን ተውኝ፣ ለብቻዬ ተውኝ።
እንዴ ሰላም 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 ሰላም፣ ውድና የተከበራችሁ የእኛ ውድ family ዎች እንዴት ናችሁ?
የልቤ ሰው የአንተን እንጃ በኔ ስበብ ስታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ እሳት ይጎዳል ያመለም።
ያምሻል እንዴ? በኢየሱስ አንቺ ወደዛ ተመለሽ። አረ በጌታ እኔ ከአንቺ ጋር መሯሯጥ አልፈልግም። ማርያምን አልፈልግም።
አልፈልግም ግን በጣም የሚያስጠላው ምን እየሆንሽ ነው?
ማርያምን እሺ ምንድን ነው እንዴ? ምንድን ነው አንቺ እንደዚህ የሚያደርግሽ?
ያለውን ነገር አታውቂም አንቺ።
እሺ እኔ አላውቅም።
ምንም የምታውቂው ነገር
አውቃለሁ አላልኩም።
እኔ የሆንኩትን ነገር ታውቂያለሽ?
አላውቅም።
አታውቂም ማለት እኮ ካላወቅሽ ለምን ታዲያ?
እሺ ነይ። እሺ
እንዴ ማለት የሆነ ለመረዳት ሞክሪ እንጂ አልፈልግም።
እኔ ምኑን ነግረሽኝ ነው ምኑን የምረዳው? ማታ እንዴት ነው ስልክ የዘጋሽብኝ? እሺ ነይ።
ታዲያ የሆነ በግድ እኮ ነው እየወሰድሽ።
ለምን በግድ አለብሽ እየተራመደ ያለ አንቺ ግን አቅፌሽ ቢሆን በግድ ነበር የሚሆነው። ገባሽ?
ምንድን ነው ማለት የተፈለገው ነገር አልገባኝም።
ነይ።
የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው።
አሯሯጠችኝ እኮ ጌታ። ነይ ሄለን፣ እንደዛ አደረግሽ። እዚች ጋ እኛ ሰዓት ተርፎን ምናምን አይደለም አክብረን እዚህ ጋር ቆመን እየጠበቅንሽ አንቺ የምትሄጂበት ምንም ምክንያት የለሽም። ገባሽ አይደለም? ጠራንሽ አይደለ? ያለውን ነገር ማስረዳት ነው። አሁን እኔ ከአንቺ የምሰማው ነገር እንደተጣላችሁ ስለ እሱ ማውራት አልፈልግም ምናምን ብለሽ ነው ስልክ የዘጋሽብኝ። ግን ደግሞ እሱ ጋር ስመጣ እሱ ጋር የሰማውን ነገር ደግሞ ሌላ ነገር ነው። ገባሽ?
ምንድን ነው የሰማሽው? እሱ
እንዳልተጣላችሁ ምንም ነገር እንዳልተፈጠረ ገባሽ? እንደዚህ አይነት ነገር ነው አሁን።
አሁን ከዚህ የሚያስመልስ ሌላ እንትን አለ እንዴ? እንደዚህ
እኮ አሁን እሱ መንገድ ላይ ብንገናኝ ሰላም የምንባባል ሰዎች ነን። ይሄን ያህል እንኳን አልተጣላንም ብሎ እየመለሰኝ ነበር ከንግግሮቼ። አንቺ ደግሞ ጭራሽ ገና ከሩቅ ስታይን መመለስ ምን ማለት ነው? ደህና ነሽ ወይ እየተባልሽ ነው። ሰላም ተመልሽ።
ሰላም እንዴት ነሽ?
የሰው ክብር የሌለው ሰው ብቻ አሁን ሚዲያ ውስጥ ያለው።
አይደለም ፍቅር፣ ብዙ የማታውቂው ነገር አለ።
ምንድን ነው የማላውቀው ነገር?
አይደለም እኔ እዚህ ጋር ማለት እንደ ጥፋተኛ ምናምን ለማድረግ አትሞክሩ ማናችሁ ማለት ነው። ጌታን የምሬን ነው። በቃ አልነበርሽማ ፍቅር።
አልነበርኩም እኔ እኮ ማለት ነው ሄለን።
አታውቂም።
አላውቅም።
ገባሽ?
ስንቴ ጠይቄሻለሁ ግን
ሁለቱም ያደረጉኝን ነገር አታውቂም አንቺ። ገባሽ?
አላውቅም።
ዛሬ እንደ ሰው ምናምን ቆማ መጣች ማለት ምንም እንዳልተፈጠረ እዚህ ጋር ቆመች ማለት ነው። እኔ ግን ብሆን እኔ እሷን ብሆን ወይም እነሱን ብሆን ግን እነሱ ፊት አልደርስም ነበር። ገባሽ አይደለም?
እኮ ምንድን ነው የተፈጠረው? አሁን ያቡ